Hezbollah's media relations chief has been killed in an airstrike in central Beirut.
የእስራኤል ጦር በማዕከላዊ ቤሩትና በሰሜን ጋዛ የሚፈጽመው የአየር ጥቃት ተጠናክሮ ቀጥሏል። ጦሩ በማዕከላዊ ቤሩት የሂዝቦላህ ደጋፊ የሆነ የፖለቲካ ፓርቲ ህንፃ ላይ የአየር ጥቃት ፈጽሟል። በጥቃቱም ለልዩ ስብሰባ በህንፃው ውስጥ የነበረውን የሂዝቦላህ የሚዲያ ኃላፊ ሞሐመድ ሀፊፍን መግደሉን የእስራኤል መከላከያ ሚኒስትር አሳውቋል። መሐመድ ሀፊፍ በቅርቡ በእስራኤል ጥቃት የተገደለው የቡድኑ የቀድሞ መሪ ሐሰን ነስረላህ የሚዲያ ጉዳዮች አማካሪ እንደነበረም ተጠቁሟል። በሊባኖስ ሚዲያዎች ግንኙነት ጉዳዮች ዙሪያ አንቱታን ያተረፈ የቡድኑ ቁልፍ ሰው እንደነበረ ዘገባው አመላክቷል። በሌላ በኩል የእስራኤል መከላከያ ሰራዊት በሰሜን ጋዛ በፈጸመው ጥቃት የ72 ዜጎች ሕይወት ማለፉ ተሰምቷል። ቤት ለሀያ በተሰኘ ግዛት በሚገኝ ባለብዙ ፎቅ መኖሪያ ህንፃ ላይ በተፈጸመው ጥቃት ከሞቱት በተጨማሪ በርካታ ዜጎች መጎዳታቸውን የአካባቢው ባለስልጣናት አስታውቀዋል።
Two flash bombs were fired toward Israeli Prime Minister Benjamin Netanyahu's home in the northern Israeli town of Caesarea and fell into the garden, is what we're learning. Neither Netanyahu nor his family were present and there was no damage reported, according to the police.
በሰሜን እስራኤል ካሳሪያ ከተማ ወደሚገኘው የጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት ሁለት ቦምቦች መወርወራቸውንና ግቢ ውስጥ ማረፋቸው ተገለጸ። ጠቅላይ ሚኒስትር ኔታንያሁ የሚሆኑ ቤተሰቦቻቸው በቦታው አለመኖራቸውንና የደረሰው ጉዳት እንደሌለ የገለጸው የሀገሪቱ ፖሊስ በሰጠው መግለጫ ነው። የእስራኤል መከላከያ ሚኒስትር እስራኤል ካትዝ በኤክስ ማህበራዊ ትስስር ገጻቸው ባሰፈሩት መልእክት በጠቅላይ ሚኒስትር ቤንያሚን ኔታንያሁ መኖሪያ ቤት የተፈጸመው ክስተት ሁሉንም ቀይ መስመሮች የጣሰ ነው ሲሉ ገልጸዋል። ኢራንና አጋሮቿ ለመግደል ዛቻ የሚያደርጉበትን የእስራኤል ጠቅላይ ሚኒስትር ከሀገር ውስጥ ለተመሳሳይ ዛቻ ሰለባ ሊሆን አይገባም ብለዋል እስራኤል ካትዝ። ካትዝ ሁሉም የጸጥታና የፍትህ አካላት አስፈላጊ እርምጃዎች እንዲወስዱም ትዕዛዝ አስተላልፈዋል። የእስራኤሉ ፕሬዝደንት ኢሳቅ ሄርዞግ በበኩላቸው ክስተቱን አውግዘው ምርመራ እየተካሄደ ነው ብለዋል። በጠቅላይ ሚኒስትር ኔታንያሁ ላይ የተቃጣው ትንኮሳም ሁሉንም ወሰኖች የጣሰ ነው ብለውታል። በጠቅላይ ሚኒስትሩ መኖሪያ ቤት ላይ ቦምብ መጣል ሌላ ቀይ መስመር የመጣስ ተግባር ነው ሲሉ የገለጹት ደግሞ የደህንነት ሚኒስትሩ ኢታማር ቤንጊቪር ናቸው። ባለፈው ጥቅምት ወር በጠቅላይ ሚኒስትሩ መኖሪያ ቤት ላይ የድሮን ጥቃት የተቃጣ ቢሆንም ጉዳት አለማድረሱ ይታወሳል። የእስራኤል ጦር በሰሜን በኩል ከባለፈው ጥቅምት ወር ጀምሮ በኢራን ይደገፋል ከሚባለው የሊባኖሱ ታጣቂ ቡድን ሂዝቦላህ ጋር የተኩስ ልውውጥ እያደረገ ይገኛል። ትናንት በጠቅላይ ሚኒስትሩ መኖሪያ ቤት በተፈጸመው ጥቃት ይህ ዘገባ እስከተጠናቀረበት ጊዜ ድረስ ኃላፊነት የወሰደ አካል የለምም ተብሏል። ጠቅላይ ሚኒስትር ኔታንያሁ ኢራን በእስራኤል ላይ ቀጥተኛ የሆነ ጥቃት ካደረሰች ወዲህ የካቢኔ ስብሰባዎችን ጭምር ለደህንነታቸው በመስጋት ቦታ በመቀያየር እያደረጉ ናቸው። አልአይን የዘገባ ምንጫችን ነው።